ዘንድሮ የጉድ ነው። በጣም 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 ከማንጠብቀውና ፈጽሞ ጭራሽ ይሄ ይሆናል ተብሎ የማይታወቅ አፈሳ ነው በጅምላ። በጣም ያሳዝናል። በተለይ ህጻናቶች በሳውዲ አረቢያ በኢትዮጵያውያን በሀበሻዎች ላይ እየተደረገ ያለው ኢሰብአዊ ድርጊት ፈጽሞ እስከዛሬ ያልተደረገ ነገር ነው። አዎ፣ እስከዛሬም ቤት እየተሰበረም ይዘው ይሄዳሉ። ብዙ ነገር አለ፣ አፈሳ አለ። ሳውዲ አረቢያ ውስጥ የተለመደ ነው፣ ግን እንደ ዘንድሮው የለም። ለምን? የግብጾች እጅ አለበት ይባላል። I don't know፣ አላቅም። ብቻ ግን በጣም ነው የሚያሳዝነው። በጣም ልብ ይሰብራል። በጣም ማለት ነው። 300 ያክል ወገኖቻችን በባህር ላይ ያጠናል። 2 ቀን 3 ቀን አልሞላውም። ከዚህ በፊት 50 ሺህ 60 ሺህ ኢትዮጵያውያን በተለያዩ የሳውዲ አረቢያ ግዛቶች እስር ቤቶች አሉ። እነሱም ወደ ሀገራቸው መጥተው አላበቁም። ጭራሽ አሁን ደግሞ በእጥፍ እየጨመሩበት ነው ያለ። ስለዚህ እኛ ኢትዮጵያውያን በተለይ ስደትን ያየነው ለወገኖቻችን ለእህት ወንድሞቻችን ድምፅ ልንሆን ይገባል። ስለዚህ በሳውዲ አረቢያ እስር ቤት ለሚገኙ ወገኖቻችን እኔም ድምፅ እሆናለሁ ማለት ነው። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልን። ክቡራን አድማጭ ተመልካቾች፣ የዛሬ ፕሮግራማችን በሳውዲ አረቢያ ግዛቶች ውስጥ እየተደረገ ያለው በኢትዮጵያውያን በሀበሾች ላይ እየተደረገ ያለው ነገር የሚመለከተው አካል የኢትዮጵያ መንግስትም፣ የውጭ ጉዳይ ሚኒስቴራቶችም፣ የሳውዲ ኤምባሲም፣ ኢትዮጵያውያን ኢትዮጵያዊ ነኝ የሚል ዜጋ በሙሉ አሁን እየተካሄደ ባለው ነገር ሊጮህ ይገባል ማለት ነው። ከትንሽ እስከ ትልቅ ማለት ነው። እናቶች እያለቀሱ ነው ያሉት፣ እያነቡ ነው ያሉት። በጣም ነው የሚያሳዝነው፣ በጣም ማለት ነው። ኢሰብአዊ ነው። እስኪ በዛው በቦታው በሳውዲ አረቢያ በቦታው ያሉ ወንዶችን እስኪ እንያቸው፣ ምንድነው እየተደረጉ ያሉት፣ ምንድነው እየሆነ ያለው የሚለውን ትንሽ እንይና እንመለሳለን።
Ijoollee keenya.
ኦሮመኛ ነው ግን ይገባቸዋል ምን እንደሚል።
Shorxaa jala fiigina. Rabbi shorxaa jala fiiginaadha. Ajjeesaa jedhamaniira. Rabbiin na arga, ajjeesaa jedhamaniiran. Wallaahi xiyyiitiidhaan na dhaban amma. Tura lama bahuu jira sinan agarsiisa mana kiyya ilaala. Fagoo jiranii kaameraadhaan mul'atu. Ani ilmaa mana hin ciisne beektanii, bakka biraatiin ciisee jira. Achi waan isaan dhufanii Rabbiin haa beekuutti bakkuma an jiru dhufanii. Garuu ani makiinaa sagalee gaan argeen baqadhee. Rabbi inuma na lole. Inuma na lole. Anuma na lole. Anuma na loleera. Akka shorxa jala hagaraa keessan akka hin fiigne. Wanti tun ammaan aggalama dhufte gallaballee qabameetu ture, gallaba jalaa baqadhee amma immoo kalaas yaani of eeggatuudhaaf mana hin ciisne, bakka biraatiin ciisee jira, muka jala ciisee jira, mukuma san jala dhufan qaxxitaa jechuudha. Achi booda ka'ee baqadhee akkasi of eegaa ijoollee keenya, ijoollee Oromoodha. Wallaahi ani son galee rakkoo irraan qabu, garuu manuma hidhaa kana jibbe.
ያው ኦሮመኛ ነው ቃሉ። ነገር ግን ምን ኦሮመኛ አላውቅም። በእርግጥ ግን ገብቶኛል ምን ለማለት እንደፈለገና ምን እያለ እንደሆነ ማለት ነው። እንደምታዩት ላብ በላብ ሆኗል፣ ሮጧል። ያው እንደምታዩት ማለት ነው። ውሃ በውሃ በላብ ማለት ነው። በነገራችን ላይ እኔ እንጃ ምን እንደምል አላውቅም። አትሩጡ እንዳልልም I don't know ምን እንደምል አላውቅም። ብቻ ግን ከመሮጥ ሮጣችሁ ህይወታችሁን እያጣችሁ ነው። አይምሯችሁን በሏቸው ተብሏል ሲጀመር ማለት ነው። አይምሯችሁም እና አንደኛ ስትሮጡ ይመቷችኋል፣ ያው ትገደላላችሁ። ሁለተኛ ደረጃ ደግሞ ስትሮጡ በዛ ምናምን ነገር ልትገቡ ትችላላችሁ። ህይወትን ያጣ ወንድማችን አለ። እና ሌላው ደግሞ በጣም በጣም የእናንተ የምትሸወዱበት ምክንያት ማለት ነው። በጣም በጣም እኔ በጣም የታደርኩት አይቼ ይህንን ቪዲዮ ማለት ነው፣ ቲክቶክ ላይ አይቼው ተደብቃችሁ ማለት ነው፣ ቪዲዮ እየቀረጻችሁ ተደብቃችሁ እየሰራችሁ ማለት ነው። እናንተ የምትደበቁበትን ቦታ እያሳያችኋቸው ነው ያላችሁ ለሾርጣዎቹ ማለት ነው። ስለዚህ የት እንደምትደበቁ ያውቃሉ ማለት ነው። ይሄ ቪዲዮ ብዙ ሰው ጋር share ይሆናል። ቲክቶክ ነው፣ ብዙ ሰው ጋር share ይደረጋል፣ ብዙ ሰው ያየዋል። ስለዚህ ሾርጣዎች ካዩት በቃ ትገኛላችሁ ማለት የት ብትደበቁም የምትደበቁበትን ቦታ እያሳያችሁ ነው ያላችሁ። እናንተ ለስቃይ ስቃያችን እዩልን፣ እንደዚህ ነው ምን ሆነው እያላችሁ ነው። ነገር ግን እኛ ኢትዮጵያውያን እኛ ሀበሻዎች ብቻ አይደለም የምናየው ይህንን ቪዲዮ፣ ሾርጣዎችም የሳውዲ ፖሊሶችም ያዩታል ማለት ነው። ስለዚህ ራሳችሁን አደጋ ውስጥ እየከተታችሁ ስለሆነ ይሄ ነገር አቁሙ። ይህንን first one ይህንን የመጀመሪያው ደረጃ ይህንን አቁሙ ማለት ነው። ሌላው ደግሞ በስልክ location ምናምን ነገር ይይዛሉ እያሉ ነው። Location ኣችሁን ከላይ ይሄን የስልካችሁ አለ አይደለ? እዚህ ጋር አለ አይደለ? ይሄንን እንደዚህ ታደርጉትና እዚህ ጋር ይታያችኋል location የሚለው። እዚህ ጋር location የሚለውን እናንተ ማጥፋት ይጠበቅባችኋል ማለት ነው፣ እዚህ ጋር ማለት ነው። ሌላው ደግሞ ተጠልፎባችሁ ከሆነ ስልካችሁን check አድርጉ። መጀመሪያ ተጠልፎባችሁ ከሆነ ስልካችሁን check አድርጉ ማለት ነው። ካልተጠለፈ አልተጠለፈም ማለት ነው። ከዛ ደግሞ ተጠልፎባችሁም ከሆነ check አድርጉና ፍቱትና ይህን location የሚለውን አጥፉት ማለት ነው። በዛ አትገኙ ማለት ነው። እንግዲህ አንዳንዶቹ በ location ይይዛሉ ነው የሚሉት፣ አንዳንዶቹ ደግሞ አይይዙም ነው የሚሉት። I don't know፣ አላቅም። እኔ ሳውዲ አይደለም ያለሁት፣ አሁን ላይ ያለው ነገር አላቅም። ነገር ግን ወንድሞቻችን እህቶቻችን ቪዲዮ ከሚሰሩት አንጻርና የተወሰኑ ሰዎችን ደግሞ እኔ በውስጥ እያናገርኩ ነውና ከዛ አንጻር እባካችሁን ራሳችሁን ጠብቁ ማለት ነው።
አረ እንደው ወዴት እንሂደው? አረ ወዴት እንሂደው? አረ ወዴት እንሂደው? አረ ኡ ኡ ኡ ኡ ኡ መጣ፣ ወላሂ መጣ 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 መጣ፣ ወላሂ ወላሂ መጣ፣ ወላሂ መጣ፣ ወላሂ መጣ። አቤት ባልጫኗ። ወይኔ ታሪክ።
እየሮጠ ነው እንግዲህ እንደምታዩት። ቆይ አሁን ሩጣችሁ ይምሯችኋል አይምሯችሁ? ይመቷችኋል። የዛን ጊዜ ይደፏችኋል ማለት ነው። ግን እኔ መሮጥን እንደ አማራጭ አልቆጥረውም። ምክንያቱም ሩጣችሁ አታመልጡም፣ ብትሮጡም ይመቷችኋል ማለት ነው። ስለዚህ ምንም ማድረግ አይቻልም። እኔ እንጃ ምን እንደምል እራሱ አላውቅም። እጅ መስጠትም በጣም ከባድ ነው። እስር ቤት ያለውን ስቃይ እስር ቤት ያሉ ልጆች ናቸው የሚያውቁት። ሩጣችሁም ደግሞ ላታመልጡ ትችላላችሁ። ምናልባት ሊመቷችሁ ይችላል። ምናልባት ከሆነ ጉድጓድ ውስጥ ከሆነ ነገር ይኸው አንድ ወንድማችን ህይወቱን አጣ አይደል እንዴ ሩጫ አመልጣለሁ ብሎና ይሄን ያህል ነው ስቃያቸው። እኔ ይህንን የማሳያቸው የሚመለከተው አካል ኢትዮጵያዊ የሆነ በአጠቃላይ የሚመለከተው አካል ስልጣን ያለው ይሄ ነገር የሚመለከተው በሙሉ እንዲያየው ስለምፈልግ ነው ማለት ነው። ከማውራት ወሬ ብቻ ሳይሆን እኛ እያሳየናችሁ ነው። ቪዲዮውን እንድታዩት ነው። ምናልባት ቪዲዮውን ስለማታዩ እናንተ ቪዲዮውን አይታችሁ ስለዚህ ሳውዲ አረቢያ ውስጥ እየሆነ ያለው በወንድሞቻችን በወገኖቻችን ላይ እየሆነ ያለውን የኢትዮጵያ መንግስት የሚመለከተው አካል፣ የሳውዲ አረቢያ ኤምባሲ፣ የውጭ ጉዳይ ሚኒስትራቶች በአጠቃላይ አሁን በጣም የከፋ ነው። እኔም እንደሚመስለኝ በቃ ሀሳቡ እኛን ለመጉዳት ነው፣ ኢትዮጵያውያንን ሀበሻዎችን ለመጉዳት ነው እያሰቡ ያሉት ማለት ነው። እኔ ይመስለኛል በግብፅ በመስሪዎች የተነሳ የእነሱ እጅ አለበት ይባላል፣ የግብፃውያን እጅ አለበት ይባላል። I don't know፣ አላቅም። እሱን እግዚአብሔር ነው የሚያውቀው። ነገር ግን በጣም ከባድ ነው፣ እጅግ በጣም ከባድ ነው። እስኪ አንዲት እህታችን እንስማት ምን እንደምትል።
ይቅርታ አድርጉልኝ እንግዲህ ሀሳብ ስለማስጨርስ ድጋሚ በሌላ ቪዲዮ ለመምጣት ተገድጃለሁ እና ወይ Europe ወይ የተለያየ ሀገር ተቀምጣችሁ ስም አንተ ስዑዲ፣ እኔ ስሜ ገሌ ገሌ ይባላል፣ እኔ ያለሁበት ሀገር እንዲህ ነው፣ እንዲህ እማራለሁ፣ እንዲህ ተከብሬ ነው። ወንድም አለም ወይም አንቺ እህት አለም ህጉና ደንቡን ጠብቀሽ እስከኖርሽ ድረስ የትም ዓለም ላይ ብትሆኚ ተከብረሽ ትኖሪያለሽ። ጠይም ህግና ደንቡን እስከጠበቃችሁ ድረስ። ስለዚህ ድምጽ የምትሆኑበት መንገድ ትክክል ስላልሆነ፣ አረብኛ አወቅን ብላችሁ አደጋ እያመጣችሁ ስለሆነ፣ እኛ እዚህ አረብኛ እያወቅን ዝም ያልነው ለምንድን ነው? አደጋ ስላለው ነው። ሲጀመር የአሁኑ ተፍትሽ ከወትሮ በጣም ይለያል። ይዘቱ ሌላ እንደሆነ በጣም ያስታውቃል። እኛ ላይ ብቻ ስለሆነ focus ያደረጉት አላውቅም። እንግዲህ ምናልባት በአባይ ጉዳይ ላይ ከመስር ጎን ናቸው ሁሉም አረብ። እንግዲህ ወንጀሉን የሰራው መስሪ ነው እንደ አበሻ ቢሰራው ኖሮ እንዴት እንደሚናፈስ ታውቁታላችሁ አይደለ?
እኮ።
ሲናፈስ እንኳን አላየንም። ዝም ነው ያሉት። ወንጀለኛው ተያዘ። ግን እኛ እየተለቀምን ነው። ጉዳዩ ከ normal ጊዜው የተለየ ይዘት እንዳለው በጣም ያስታውቃል። Target ያደረጉት እኛም ብቻ ስለሆነ፣ ስለዚህ ወደ ኤምባሲ ነው እንጂ መጮህ ያለብን እነሱ መሳደብ የለብንም። እባካችሁ።
በጣም ትክክል ነች። አሁን የሳውዲ አረቢያን ባንዲራ እንትን ማለት ምን ማለት ይሄንን በጠለብ ቤት ያሉትን ኢትዮጵያውያን እህቶቻችንም ይጎዳቸዋል። ይሄ ማቃጠል ምን ማለት የበለጠውን በእኛ ላይ ችግር እየፈጠራችሁ ነው የምትገኙት ማለት ነው። የበለጠውን ማለት ነው በአረብ ሀገር በሚገኙ በመዳም ቤት የሚሰሩ በጠለብ ቤት ለሚሰሩ ኢትዮጵያውያን በሙሉ ሴቶችም ሆኑ ወንዶች ፈተና እየሆናችሁባቸው ነው ያለው። ስለዚህ እኛ ጥያቄያችን ማቅረብ ያለብን አግባብ ባለው እኛ እየሄድንበት ያለውን contact የሚጠብቅ ብቻ መሆን አለበት እንጂ እንዲህ ያልሆነ ነገር ተመቸነ ብላችሁ አረበኛውን አወቅነ ብላችሁ አረበኛ መናገር ስለቻልነ ብቻ እኛን የሚጎዳ ነገር የበለጠ ከእንቅርት ላይ ጆሮ ደግፍ የሚሆነው እንዳይሆንብን ስነ ስርዓት ባለው መልኩ መጠየቅ ያለብንን አካል ብቻ ነው መጠየቅ ያለብን ማለት ነው እንጂ ጭራሽ የእነሱን ሳያንስ ደግሞ ጠለብ ቤት ያሉትን፣ በስነ ስርዓት ያሉትን፣ እስከዛሬ ያለምንም ችግር ሲሰሩ የነበሩትን ኢትዮጵያውያን ደግሞ እንዳንጎዳ ማለት ነው። ስለዚህ እህታችን ያለችው ትክክል ነች። Target ኡ አሁን focus ያደረጉ ያሉ ኢትዮጵያውያን ሀበሻ ላይ ብቻ ነው። በጣም የተለየ ይዘት እንዳለው በደንብ በደንብ በግልጽ እንደ አይን ያለው በሙሉ የሚያየው ነው። አይን ያለው ሰው በሙሉ የሚያየው ነው። Focus ያደረጉ ያሉት target ኡ በቃ ኢትዮጵያውያንን ብቻ ነው የጎዱ ያሉ ማለት ነው። ምናልባት ለነሱ ይሁን አላቅም፣ ሁልጊዜ የነሱ ባሪያ፣ ሁልጊዜ የነሱ ገረድ፣ ሁልጊዜም የነሱ ሰራተኛ፣ ሁልጊዜም የነሱ ሸቃላ ሆነን እንድንቀር ስለሚፈልጉ አረብ ሀገራትም እኛ ኢትዮጵያውያን ከፍ እንድንል አይፈልጉም። እኛ ኢትዮጵያውያን እንድናድግ፣ ኢትዮጵያ እንድታድግ፣ እንድትበለጽግ፣ የኢትዮጵያ ሕዝቦች በሀገራቸው እንዲቀመጡ አይፈልጉም። ምክንያቱም በዝቅተኛ አረብ ሀገር ላይ በዝቅተኛ ደሞዝ የሚሰራው ኢትዮጵያውያን ብቻ ነው። ሁሉም ህንድ እንኳን እንደው ከህንድ ያሳንሰን፣ ከህንድ እንኳን አንሰናል። ከህንድ ያነሰ ደሞዝ ነው የሚከፈለን። እነሱ በእንቁላል ላይ የሚሄዱ ያክል ነው። በጣም ዘገምተኞች ናቸው። እኛ ኢትዮጵያውያን በጣም ፈጣኖች ነን። ማንም አይወዳደረንም። ማንም ሀገር ሰራተኛ በፍጥነትም በጥራትም ራስን በመጠበቅም የሚወዳደረን ማንም አካል የለም። ግን ከዚህ ሁሉ ህዝብ ደግሞ ዝቅተኛ ደሞዝ የሚከፈለን እኛ ኢትዮጵያውያንና ኢትዮጵያውያን ብቻ ነን። ስለዚህ ማን ሰራተኛ፣ ስለዚህ እነሱ አገልጋይ ይፈልጋሉ፣ ሰራተኛ ይፈልጋሉ። ማን ገረድ ከየት ሀገር ገረድ ሊሄድላቸው ነው? እኛ ኢትዮጵያውያን ራሳችን ከቻልን፣ እኛ ኢትዮጵያውያን ከበለጸግን፣ እኛ ኢትዮጵያውያን ስደትን ካቆምንማ አይደለም አረብ ሀገር አሜሪካ ምጮህ ለራሷ ጥቅም ነው። ስለዚህ ውድ የሀገሬ ልጆች፣ ውድ ወገኖች፣ ውድ ኢትዮጵያውያን፣ ይህንን ቪዲዮ የምትመለከቱ በሙሉ፣ በአጠቃላይ የሚመለከታቸው አካል በሙሉ ስለ ፈጣሪ ይሁንባችሁ፣ በምታምኑት አንድ አምላክ ይሁንባችሁ፣ ዝም እንዳትሉ። የአሁኑ በጣም ለየት ያለ ነው። ለህዝቦቻችን ልንጮህ፣ እኛ ካልጮህን ታዲያ ማንም ይቆረቆርላቸው? እኛ ካልተቆረቆርንላቸው ለወገኖቻችን ማንም ተቆርቋሪ ስለሌላቸው እኛ ድምፅ ልንሆን ይገባናል። ስለዚህ እኛም በሳውዲ አረቢያ ለሚገኙ ኢትዮጵያውያን እኔም ድምፅ ነኝ። ምክንያቱም እስር ቤት ያለው ወንድሜ ነው። እስር ቤት ያለችው እህቴ ነች። እስር ቤት ያለችው ወገኔ ነች። እስር ቤት ያለው ወገኔ ነው። ምክንያቱም ኢትዮጵያዊ ሀበሻ ስለሆነ ማለት ነው። እነዚህ ወንድሞቻችን በርከት ያሉ ናቸው። እንደምታዩቸው በቃ በረሃ ላይ ናቸው። እንደምታዩቸው የእኛ ተራስ መቼ ነው እያሉ እየተጠባበቁ ነው ያሉት። በጣም ነው የሚያሳዝነው። አሁን አይደለም አረብ ሀገር ላይ፣ ኢትዮጵያ በጣም ሙቀት ነው። አረብ ሀገርማ እሳት ነው። እሳት የሆነ ነገር ፈልቶ ሳታስቡት እጃችሁ ላጥ እንደሚያደርጋችሁ እንደዛ ያክል ነው ስሜቱ ሙቀቱ ማለት ነው። ኢትዮጵያ ላይ እንኳን በጣም ከባድ ነው አሁን ላይ ሙቀቱ ማለት ነው። ይኸው እንደምታዩኝ ራሱ በጣም እያላበኝ ነው። አይደለም አረብ ሀገር ላይ ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ወንድሞቻችን እያየናቸው ያለ ነው ማለት ነው። በዚህ መልኩ በጣም ነው የሚያሳዝኑት የእውነት እጅግ በጣም ማለት ነው። Okay፣ ሌላው ደግሞ አንዲት እህታችን እዚህ ጋር የምትናገረው ነገር አለ። በእርግጥ ትክክል ናት፣ ግን በዚህ ሰዓት ይሄን የሚወራ አልነበረም። ጊዜው አይደለም፣ ይሄ ሰዓቱ አይደለም። ይሄን ግን የምታወሪበት ሰዓት አልነበረም እህቴ። በእርግጥ ያለችው ነገር ትክክል ነው፣ ግን ይሄን የምታወሪበት ሰዓቱ አልነበረም። ለምን እንደዚህ እንዳልኩ ቪዲዮውን ስሙና ራሳችሁ ተረዱ።
ድግስ ተመልከት። እኔ የሳውዲ አረቢያን ሰርግ አንዴ ሁለቴ ሄጄ አይቼዋለሁ። በውሃ ውሃ አስመስለው ይዘው ገብተው በአረቄ እንዴት እንደሚራጩ፣ ማንም የሀበሻን ያህል ሳውዲ አረቢያን የተዳፈራት የለም። በሙዚቃ የምናብደው እኛ፣ በየቤቱ ብታይ ሺሻ ቤት፣ አሁንማ ሺሻ ቤት እኔ ሳውዲ አረቢያ 4 ዓመት ከ6 ወር ስቀመጥ እንደዚህ ስትበሻቀጥ አይቻት አላውቅም። በኛ በሀበሻ። ሀበሻ እኮ ሲባል ወላሂ ለአዚም ነው የምልህ ጃዬ፣ በጣም ነው የሚወዱን የነበረው። ስርዓታችንን እንዴት እንደሚወዱልን፣ ሀበሻ በስራ እንዴት እንደምንመሰገን የነበረው ሀበሻ እኔ በጣም ከፍተኛ እስከ 3 እስከ 4 ሺህ ብር እኮ የሚከፈልበት ጊዜ ነበረ። ዛሬ እንደዚህ ተመልሶ ላይ ወርድ ራሳችንን አሰድበን እኛው ተበድለን ቤተሰብም እኮ አለን። እሺ እኔ ህይወቴን አልፈልገው፣ ግን ቤተሰብ አለኝ። እኔ ህይወቴን ብጠላው እናቴን እንድሞት ትፈልጋለች? አትፈልግም።
የኔ ቆንጆ ትክክል ነሽ፣ ያልሽው ትክክል ነሽ። ነገር ግን ይሄን ሰዓቱ አይደለም። ምክንያቱም ምንም ያላደረጉትን በሙሉ ኢትዮጵያውያን ሀበሾችን እያፈሱ ነው ያስገቡ ያሉት። የአሁኑ ተፍቲሽ እኮ target የተደረገው ኢትዮጵያውያንን ለመጉዳት ብቻ የታሰበ ነው። እንዴት ይሄንን አታውቁም? አንቺ ሲጋራ፣ አረቂ፣ ሲሻ ምናምን፣ አዎ ትክክል ነሽ። ያነ አዎ ያደረጉ ነው። እኛ ኢትዮጵያውያን ጸባያችን በሰው ሀገርም ከፍቷል ማለት ነው። በሰው ሀገርም እንደ ሌላ ዜጎች አይደለንም ያለ ነው። በጣም ተዳፍረዋል። ልክ ነሽ። ግን ይሄን ሰዓቱ አይደለም አሁን እየተደረገ ያለውና በፊት አንቺ የምትይው ነገር ፈጽሞ የተለያየ ነው። አሁን ላይ target እየተደረገ ያለው ኢትዮጵያውያንና ኢትዮጵያውያን ብቻ ነው። ገብቶሻል? ስለዚህ ይሄን ያው ሰዓቱ አይደለም። በፊት ተናግረሽ ቢሆን ከይሄ ካለቀ በኋላ ብትናገሪው of course ሙሉ በሙሉ 100% ትክክል ነሽ። ግን አሁን እየታፈሰ ያለው ኢትዮጵያውያን ነው። ሴቱም ወንዱም ምንም ጥፋት የሌለበት ድምፁን አጥፍቶ እየሰራ ያለ በበረሃ በበረሃ አንድ ቀን አይደለም አረቄ መጠጣት፣ አይደለም መጨፈር፣ አይደለም ሙዚቃ፣ አይደለም ጠላ፣ አይደለም ምናምን ነገር ፈጽሞ ውሃ እንኳን እያጠራቸው ያሉ ወገኖቻችን ወንድሞቻችን ናቸው እየታፈሱ እስር ቤት እየተወረወሩ ያሉት። ስለዚህ ልዩነቱ እዚህ ጋር ነው። ከተሳሳትኩ በጣም ይቅርታ ደግሞ። እና እየሆነው ያለው ይሄን ነው። እኔም ለወገኔ፣ ሳውዲ ውስጥ የምትሰቃየው እህቴ ነች። ሳውዲ ውስጥ የሚሰቃየው ወንድሜ ነው። ወገኔ ናት፣ ወገኔ ነው። ስለዚህ እኔም ለወገኔ በሳውዲ አረቢያ እስር ቤት ለሚገኙ ኢትዮጵያውያን እኔም ድምፅ ነኝ። እኔም ድምፅ ሆናችኋለሁ። ይድረስ ለሚመለከተው አካል፣ ለመንግስት፣ ለኤምባሲዎች፣ ለውጭ ጉዳይ ሚኒስቴራት፣ በአጠቃላይ ይህን ቪዲዮ ለሚያይና ለሚመለከተው በሙሉ መልእክታችን ይድረስ እላለሁ። የነበረኝን ቆይታ በዚህ ጨርሳለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ወገኖቻችን በእስር ቤት ያላችሁ አሁንም ቢሆን የእኛ ተራ መቼ ነው እያላችሁ ለምትሰቃዩና ለምታስቡ በሙሉ እግዚአብሔር ከጎናችሁ ይሁን፣ ፈጣሪ ከጎናችሁ ይሁን። እኛም ደግሞ ጸሎት እናደርጋለን። አይዟችሁ። እስር ቤት ገብታችሁ የምትሰቃዩም ደግሞ ምን ልበል፣ ምዥልጥ አድርጌ የማውጣት አቅም ቢኖረኝ፣ ወይኔ ምን ይደረጋል ታዲያ። እንደዚህ አድርገው ምዥልጥ እያደረኩ ተራ በየተራ የማውጣት አቅም ቢኖረኝ ኖሮ ይህንን በቃ የተመኘሁት። በቃ ፈጣሪ ለአንድ ቀን የሆነ ነገር ክንፍ በኖረንና በቃ ሁሉንም እንደዚህ አድርጌ በክንፌ የማውጣት አቅም በኖረኝ ብዬ ነው የተመኘሁት ማለት ነው። የማይሆን ነገር ነው እያሰብኩት ያለሁት፣ ግን እስከዚህም ድረስ ያሳስባል ለማለት ያክል ነው። ጸሎት እናደርግላችኋለን በያላችሁበት። እስከዛው እንግዲህ ፈጣሪ ይጠብቃችሁ፣ ራሳችሁን ጠብቁ፣ እርስ በራሳችሁ ተዋደዱ፣ ተከባበሩ። እባካችሁን እባካችሁን፣ ዓለም ጠልቶናል እኛ ኢትዮጵያውያን፣ ምክንያቱም ልናድግ ስለሆነ ገና ሊያድጉ ነው ተብሎ። ስለዚህ እርስ በራሳችን እንዋደድ፣ እርስ በራሳችን ፍቅር እንሆን። በያላችሁበት እግዚአብሔር ይጠብቃችሁ። ለቀሪዎቹም ደግሞ ሰላማችሁ ይብዛልኝ። እንወዳችኋለን በጣም በትልቁ። ሰላማችሁ ይብዛልኝ። ቻው። ወይ ቻው ከማለቴ በፊት ግን share አድርጉት ይሄንን ቪዲዮ share አድርጉት። ምክንያቱም እናንተ share ባደረጋችሁ ቁጥር ይሄን ቪዲዮ ይታይና ለሚመለከተው አካል ይደርሳል ማለት ነው። እና በጣም አስቸጋሪ ከሆነና በዚህ የሚቀጥል ከሆነ ደግሞ ሰብሰብ ብለን ደግሞ ሰላማዊ ሰልፍ አድርገን ለሚመለከተው እናስገባለን። ምክንያቱም ኢትዮጵያ ስለሆንኩ ይመቸኛል፣ እግዚአብሔር ይመስገን። አያችሁ፣ አገር ነፃነት አለው። በሰው ሀገር ላይ አይደለም ሰላማዊ ሰልፍ ማድረግ ይቅርና ብቻዬን እንኳን መውጣት አልችልም። ግን በሀገሬ ላይ ብቻዬንም ሆነ ሰዎች ጋር ሰብሰብ ብዬ ድምፄን የማሰማት አቅም መብትም ስልጣንም አለኝ። ስለዚህ እግዚአብሔር ይመስገን ደግሞ ለሀገራችን መሬት ያበቃን፣ እናንተንም ደግሞ ለሀገራችሁ መሬት ያብቃችሁ። አይዟችሁ፣ እንደመሸ አይቀርም ይነጋል። ሰላማችሁ ይብዛልኝ። እንወዳችኋለን። ቻው።